ካላንኳኳ የትኛውም በር አይከፈትልህም። ካልሞከርክ ምንም ነገር ልታሳካ አትችልም። ካልተንቀሳቀስክ ወዴትም ፈቀቅ አትልም። ዓለም መልስ የምትሰጠው ለጠየቁት ብቻ ነው። የምድር ሕግ የሚተባበረው አንድ እርምጃ ወደፊት ለተራመደው ብቻ ነው። እስከ ዛሬ መጠየቅ የነበረብህን ጥያቄ ባለመጠየቅ ምን አጥተሃል? ማድረግ የነበረብህን ነገር ባለማድረግ ምን አምልጦሃል? የትኛውም ጥያቄ መልስ አለው። መልሱ ግን የግድ አንተ ያሰብከው መሆን የለበትም። መልስ መልስ ነው። እሽታ መልስ እንደመሆኑ መጠን እምቢታም እንዲሁ ለአንዳንድ ጥያቄዎች ተገቢ መልስ ነው። ጠይቀህ ብታጣ ድጋሜ ያንኑ ጥያቄ ስለመጠየቅ አታስብም። ጠይቀህ ካገኘህ ደግሞ የፈለግከው ነገር ማድረግ ትጀምራለህ። አማራጩን ተጠቀም። ጠይቀህ ብታጣም እጣ፣ ካገኘህም አግኝ። ነገር ግን በፍጹም በመሃል ቤት እያንገራገርክ ለዘመናት በጭንቀትና ፍርሃት ዕድሜህን አትፍጅ። ፍርሃት ጠይቀህ ማግኘት የሚገባ ነገር እንዳታገኝ የሚያደርግ ዋነኛው መሰናክል ነው። ፈጣሪን ብትጠይቅ፣ ሰዎችን በድፍረት ብትጠይቅ ምን ልታጣ ትችላለህ? ምንም። ብትጠይቅ ማንም የነበረን ነገር ሊቀማ አይችልም። ግፋ ቢል የጠየቀውን ባታገኝ ነው። ግብን ለመምታት ህልምን ለመኖር የሚያስፈልግ አንደኛው ወሳኝ ጥበብ የመጠየቅ ጥበብ ነው። ጥበቡ ሲኖር ለመጠየቅ ከመጨነቅ በላይ እንዴትና ምን ብትጠይቅ የምትፈልገው መልስ እንደምታገኝ አብዝተህ ታስባለህ። ጠይቀህ ስለማጣትህ ሳይሆን በመጠየቅ የምታተርፈውን የጭንቀት ጊዜና የማግኘትን ውጤት ታሰላስላለህ። ዓለም ጠያቂዎችን አታበረታታም። ለእነርሱ የተመቻቸ ሁኔታን አላዘጋጀችም። ሰዎች ጠያቂዎችን በተለየ መንገድ ይመለከታሉ። ገና የመጠየቅ ሀሳባቸውን ሲያማክሯቸው ተቀባይነት ማጣትና እምቢታን እንዲያስቡ ያደርጋቸዋል። ለእምቢታም ይሁን ለእሽታ ራስህን አዘጋጅ። አስታውስ፣ በእምቢታ አትሰበርም፣ በምትኩ ትማራለህ። ተቀባይነት ባለማግኘት አትሸማቀቅም። ይልቅ ይበልጥ ራስህ ላይ ለመስራት ትነሳለህ። ባለመደመጥ አይክፋ። በምትኩ ራስን በሚገባ ለማዳመጥ ወደ ራስህ ትመለሳለህ። ጠይቀህ ማግኘት የሚገባን ነገር ባለመጠየቅ አትተው። በራስህ ቸልተኝነትና ፍርሃት ሊሰጥህ ከሚገባ በረከት አትጉደል። አንኳኩ ይከፈትላችኋል፣ ጠይቁ ይሰጣችኋል፣ ለምኑ ታገኙማላችሁ የሚለውን የእግዚአብሔርን ቃል አስታውስ። ወደ ሕይወትም አምጥተህ ተግብረው። ዙሪያችሁን ዝጉት። ዝም ብላችሁ አስቡ። ስልካችሁን አጥፉ። ከጫጫታው ራቁ። ከሚረብሻችሁ ነገር ተነጠሉ። ለብቻችሁ ሁኑ። በራሳችሁ ዓለም ሰምጣችሁ ቅሩ። የሐሳብ ውቅያኖስ ውስጥ ያለ ገደብ መዋኘት ጀምሩ። ሂዱ፣ ተጓዙ። መንካት የምትፈልጉትን ከፍታ ንኩት። መኖር የምትፈልጉትን ሕይወት ደጋግማችሁ በምናባችሁ ተመልከቱት። ምንም እንኳን ቢያስፈራራና የጭንቀታችን መንስኤ ቢመስልም ሐሳብ የሁላችንም ስጦታ ነው። ሐሳብ የነጻነታችን መሰረት ነው። ሐሳብ የማንነታችን ምንጭ ነው። ማንም ሰው የሐሳቡ ሌላኛው ገጽ ነው። ብዙዎች ሐሳባቸውን ይፈሩታል። ብዙዎች ስለ ራሳቸው ማሰብ ያስጨንቃቸዋል። ስለዚህ ለብቻቸው ሆነው በጥልቀት ራሳቸውን ከመመልከት በላይ ማብቂያ በሌለው ወቅታዊ የዓለም ጫጫታ ውስጥ ራሳቸውን ያስገባሉ። በማይመለከታቸው ጉዳይ ከጉዳዩ ባለቤት በላይ act ያደርጋሉ። ራሳቸውን በውጤት አልባ ውጣ ውረድ ይጠምዱታል። በሚገባ አስቡ፣ በነጻነት አስቡ። በልበ ሙሉነት ስለ ራሳችሁ ጉዳይ ተመሰጡ። ሐሳባችሁን አትፍሩት። ብቸኝነትን አትሽሹ። ጭንቀትን አትጠየፉ። ዛሬ ካላችሁበት ስፍራ ከፍ የሚያደርጋችሁ ከሆነ ለምን ለሐሳባችሁ ጊዜ አትሰጡትም? አሁን ከምትኖሩት ህይወት የተሻለ ህይወት የሚያጎናጽፋችሁ ከሆነ ለምን ብቻችሁን ለመሆን አትጨክኑ? በፍጹም የትኛውንም ሐሳባችሁን አታጣጥሉ። እንዴትም በምኞታችሁ አትቀልዱ። እንዲቀለድበትም አትፍቀዱ። ብቻችሁን ሐሳባችሁን መጋፈጥ እስካልቻላችሁ ድረስ እንዴትም የምትፈልጉትን ሰው መሆን እንደማትችሉ እወቁ። ከወትሮ በተለየ ጠለቅ ያለ ስራና ጠንካራ ትኩረትን በምትፈልግ ዓለም ውስጥ በትንሹም በትልቁም እየተረበሹ በትክክል ለማሰብ በስርዓት ለማሰላሰል መቸገር በራሱ ሌላ የውድቀት መንደርደሪያ ነው። መረጃ በየአቅጣጫው ይመጣል። ዜናው ዕለት ዕለት ይሰማል። ህመሙ፣ ችግሩ፣ ስቃዩ ጎልቶ ይታያል። ነገር ግን ማንም ከእርሱ ይልቅ ለውስጥ ጩኸቱና የማያባራው ሐሳቡ ትኩረት የሚሰጥ የለም። ውጭውን ለአፍታ ዝጋ፣ ሐሳብህ ላይ አተኩር። ለጊዜው ወደ ራስህ ተመለስ። ቆም በል። የግል ጥያቄዎችን ራስህን ጠይቅ። የት ነኝ? ወዴት እየሄድኩ ነው? ዛሬን እንዴት እየተጠቀምኩ ነው? ለነገ ምን እየገነባሁ ነው? እያልክ ከራስህ ጋር ተነጋገር። የሚወዱ፣ የሚቀበሉና የሚያበረታቱ ሰዎች እያሉ ስለማይወዱና ስለማይቀበሉ ሰዎች እያሰብክ ተነሳሽነትን አትግደለው። የመጣልህን የታላቅነት ሐሳብን አትግፋው። ራስህ ላይ ካተኮርክ ማንም ገፍቶ ሊጥልህ አይችልም። ከራስህ ጋር በፍቅር ኑር። ከሐሳብህ ጋር ተባበር። ለምኞት ቀኝ እጅ ሁነው፣ ለህልምህ ኩራት ሁንለት። በየ social media ው፣ በየሰው ወሬው፣ በየጊዜያዊ አጀንዳው መዋኘትህን አቁም። አስታውስ፣ ሐሳብህ ትኩረትን ይፈልጋል። ምኞትህ ጊዜ ያስፈልገዋል። ሳይረፍድ ሐሳብህን ኑር፣ ሳይዘገይ ወደ ምኞትህ ተራመድ። እስከዚህ ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። እንደተማራችሁበት ተስፋ አደርጋለሁ። አዲሶች subscribe በማድረግ የዚህ የመነቃቂያና የእውቀት ቤት ቤተሰብ ይሁኑ። ነባሮች like፣ share ማድረጋችሁ እንዳትረሱ። ነገም በተመሳሳይ ሰዓት በተለያየ ሀሳብ እስክንገናኝ ቸር ሰንብቱ።